ስሙ የአብያተ መንግስታቱ ግቢ ነው የሚባለው። አጠቃላይ የግቢው ስፋት 7 ሄክታር ወይም 70,000 ሜትር ካሬ አካባቢ ይሰፋል። በዚህ ግቢ ውስጥ ስድስት የነገስታት ህንፃዎች፣ ሶስት ቤተክርስቲያኖች እና ከአምስት በላይ ንዑሳን ግንባታዎች አሉ ለተለያየ አገልግሎት የሚውሉ። ስለዚህ አጠቃላይ የዚህ ግቢ ስፋት እንዳትረሱ 7 ሄክታር አካባቢ ይሰፋል። ቤተ መንግስቱ አጥር ዙሪያውን የከበበው በርዝመት 900 ሜትር አካባቢ ይረዝማል። የገባችሁበትን በር ጨምሮ 12 በሮች በዚህ ግቢ ውስጥ ማለት በዚህ ግቢ ዙሪያ ይገኛሉ ማለት ነው። እዚህ ከፊት ለፊት የምትመለከቱት የመጀመሪያው ቤተ መንግስት ነው። አጼ ፋሲለደስ የተባሉ ንጉሰ ነገስት ያስገነቡት ሲሆን 1624 አካባቢ ነግሰው 1628 አካባቢ ተገንብቶ እንደተጠናቀቀ የሚነገርለት የመኖሪያ ቤተ መንግስታቸው ነው። ከምድር ቤቱ ጀምሮ እስከ ፎቁ ጫፍ ድረስ ጥቂት የማይባሉ አዳራሾችና ትንንሽ ክፍሎችን በውስጡ ይዟል ማለት ነው። የመጀመሪያ ህንፃ እንደመሆኑ ሁሉም ነገር አሟልቶ የተሰራ ህንፃ ነው። ስለዚህ ከምድር ቤት አካባቢ ያለውን ነገር በተመለከተ በትንሹ ሶስት አዳራሽ እና ከስድስት ሰባት በላይ ትንንሽ ክፍሎች አሉ። ጦር መሳሪያ፣ ጥራጥሬ፣ ቁሳቁስ፣ ሰራተኛ የሚያድርበት እዚህ ምድር ቤቱ ላይ ነው። አንደኛ ፎቁ ግን በዚህ በምታዩት በር በኩል ነው። ከትንሽ ደቂቃ በኋላ ገብተን ውስጥ የምናየው ሶስት አዳራሾች አሉት። የእንግዳ ማረፊያ፣ የወንድና የሴት መመገቢያ አዳራሽ በውስጡ ይገኛል። ወደ ላይ በወጣችሁ ቁጥር ግን ያቺ ወደ ላይ ወደ ህንፃው ጫፍ ላይ ወጣችሁ አራት ማዕዘኗ የህንፃው የሚገኝባት የህንፃው አካል ነች ማለት ነው። ስለዚህ ይሄ ቤተ መንግስት እንዳትረሱ የመጀመሪያው የአጼ ፋሲለደስ የመኖሪያ ቤተ መንግስት ነው። በዚህ በመሃል ግን ፈርሶ የምታዩት ነገር የአዳራሽ ቅሪት ነው። እዚህ መሃል ላይ እዛ መግቢያው ቅስት ነገር የመሰለ ከበስተኋላም በዚህ በኩል ሌላ የግንብ ፍርስራሽ ቅሪት አለ። በጣራ ይገናኝ የነበረ ግዙፍ አዳራሽ የነበረ ሲሆን ስሙ ወርቅ ሰቀላ አዳራሽ ይባላል። ያስገነቡት ንጉሠ ነገሥት አጼ ፋሲለደስ ናቸው። ይህ አዳራሽ ከቤተ መንግስታቸው ወርደው እንግዶቻቸውን ተቀብለው ያስተናግዱበት የነበረ አዳራሽ ነው። በኋለኛው ዘመን ያው በተለያዩ የሰው ሰራሽና ተፈጥሯዊ ችግር ህንፃው ከጥቅም ውጭ ፈራርሶ እንደምታዩት ቅሪቱ ብቻ ቆሞ ታዩታላችሁ ማለት ነው። ስለዚህ እንዳትረሱ አጼ ፋሲል ያሰሩት የአዳራሽ ህንፃ እንደነበረ እዚህ ላይ አትርሱ። እዚህም ላይ ተያይዞ በእሳቸው ዘመን አብሮ የተሰራ የቤተ መዛግብት ህንፃ አለ። ይሄ ቤተ መዛግብት ፎቅና ምድር የነበረ ሲሆን ምድር ቤቱ ከእንስሳት ቆዳ ተፍቆ የተለያዩ ጽሁፍ ስራዎች ይሰሩበት የነበረ የህንፃ አካል ነው። አንደኛ ፎቁ ደግሞ የጸሐፍቶቹ ቢሮ የነበረ ነው። በህንፃው ጠርዝና ጠርዝ ላይ በዛ በኩል የምታዩት ወደ ላይ ወጣ ያለው ነገር ልክ እንደ ደወል መስቀያ የሚያገለግል ነገር ሲሆን በዚህኛው በኩል ደግሞ ራሱን የቻለ የመቃኛ ማማ ነበረው። ያው ይሄም በኋለኛው ዘመን በሰው ሰራሽና ተፈጥሮ ችግር ፈርሷል ማለት ነው። እቺ የምታዩት ትንሿ ቤተ መንግስት በዚህ ግቢ ሁለተኛው ቤተ መንግስት ነች። ያስገነቧት አጼ ዮሐንስ ቀዳማዊ ይባላሉ። አጼ ዮሐንስ ቀዳማዊ ማለት የአጼ ፋሲለደስ ልጅ ናቸው። ወደ 15 ዓመት የነገሱ ንጉስ ሲሆኑ በዘመነ መንግስታቸው መጀመሪያ ይችን ህንፃ ከመሰረታቸው በፊት በአባታቸው በአጼ ፋሲል ቤተ መንግስት ውስጥ ይኖሩ ነበር። ከዛ ይችን አሰርተው ከጨረሱ በኋላ በመካከል የምታዩትን አጥር መሰል ግን ድልድይ የነበረ የህንፃ አካል አሰርተው የራሳቸው ቤተ መንግስት ከአባታቸው ቤተ መንግስት ጋር አገናኝተው በላዩ ላይ ተሸጋግረው እየተጓጓዙ ይጠቀሙበት የነበረ የህንፃ ቅሪት ነው። ይሄ በእሳቸው ዘመን በአሁኑ ቋንቋ ልክ እንደ ቢሮ የነበረ ነው። ንጉሰ ነገስቱ ከጥቂት ሰዎች ጋር የሚገናኙበት፣ የሚወያዩበት፣ የሚያነቡበት የነበረ የህንፃ አካል ነው። ቤተ መንግስት የምንለው እኛ ያው ንጉስ የሰራው ህንፃ ቤተ መንግስት ተብሎ በተለምዶ ይጠራልና ከዛ አንጻር ነው እንጂ ይሄ እንዳትረሱ የእሳቸው ዘመን ልክ እንደ ማንበቢያ ክፍል፣ ሰው ጋር መገናኛ፣ በሚስጥር ለማውራት ሲፈልጉ በላዩ ላይ ተጉዞ መጥቶ ከፈለጉ ፎቁ ላይ አሊያ ምድር ቤቱ ላይ ሆነው ከሰዎች ጋር ይገናኙበት የነበረ ህንፃ ነው። የግንብ አሰራሩ እዚህ ላይ እንደምታዩት እስከ 2 ሜትር ድረስ ይሰፋል። ወደታች በተወረደ ቁጥር በጣም ግንቡ ወፍራም ነው። ወደ ላይ በተወጣ ቁጥር ደግሞ የምታዩት አዳራሽ የወንዶች መመገቢያ አዳራሽ የነበረ ነው። በንጉሠ ነገሥቱ ዘመን ሹማምንቱ፣ ሊቃውንቱ፣ ካህናቱ አብረው አንድ ላይ ቁጭ ብለው ይመገቡበት የነበረ አዳራሽ ነው። እዚህ ብቅ ብቅ ብለው የምታዩቸው የእንጨት ስራ ውጤቶች ደግሞ ልክ መቅረዞች ይቀመጡባቸው የነበሩ ናቸው። ብርሃን ማስቀመጫዎች ናቸው። በዚህ በኩል ያለው የእንጨት በር ሲከፈት ውስጥ ላይ አንዲት ቀጭን ደረጃ አለች፣ እስከ ፎቁ ጫፍ ድረስ የምታስወጣ ደረጃ። እቺ ደረጃ ወደ ፎቁ ለመውጣት የምታገለግልበት ትልቁ ሚስጥር ከደህንነት አንጻር ራሱን የቻለ ልክ የተጠበቀ የመተላለፊያ አይነት እንትን ያለው ማለት ነው ውስጡ ላይ። እነዚህ የምታዩቸው ሸልፎች ናቸው፣ የዕቃ ማስቀመጫዎች ናቸው። ታስቦ የተሰራ የእሳት ማንደጃ ነው። መሀል ላይ እሳት ሲነድ ራሱን የቻለ በውስጡ በኩል የጭስ መውጫ ነገር አለው። ጭሱ በውስጡ በኩል ይወጣል፣ በሁለቱ ክፍል ደግሞ ለሁለቱ ክፍል ብርሃንና ሙቀት ይሰጣል ማለት ነው። ያ አልፈነው የምንሄደው ክፍል እዛ ላይ የምትመለከቱት ልክ እንደ ልብስ መቀየሪያ የሚያገለግል ነው። በኋላ ስትዘዋወሩ ውስጡ ገብታችሁ ማየት ትችላላችሁ። እኔ ጋር መሰረት ይችላል። የእንጨት በር ደግሞ ሲከፈት ወደ ምግብ ቤት የሚወስድ ሲሆን የበሰለ ምግብ፣ የተዘጋጀ መጠጥ ወደ ፎቁ የሚመጣው በዚህ ህንፃ በር አማካኝነት ነው ማለት ነው። ስለዚህ ምግብ ወደዚህ ክፍል ይመጣበት የነበረ በር ነው። እዚህ ላይ የምታዩት የህንፃ አካል ግን የጥበቃ ክፍል ነው። እንዳልኳችሁ ህንፃው በአራቱም ጠርዝ የጥበቃ ክፍሎች አሉ። እዚህ ላይ ያሉት ያው እዚህ ላይ ያለችው አንዷ ጥበቃ ክፍል ነች ማለት ነው።
አማካኝነት በቀጥታ ወርዶ መሬት ውስጥ ቦይ ነው የሚገባው። የሆነ የተዘጋጀ ቦይ አለ። እዛ ውስጥ ከገባ በኋላ ውሃው ውስጥ ለውስጥ አድርጎ በሱ መስመር በኩል አድርጎ ወደ ገንዳው ይገባል። ይሄ ውሃ መጠራቀሚያ ዘዴ በመሬት ስበትና በመሬት ግድለት አማካኝነት ውሃ ከተሞላ በኋላ ደረጃው የሚያገለግለው የውሃው መጠን እያነሰ እየቀነሰ በሄደ ቁጥር በደረጃው ወርዶ ለመቅዳት ይጠቀሙበት ነበረ። እዛ ላይ የምታዩት መስኮት መሰል ነገር ደግሞ ትርፍ ውሃ ካለ መውጫ በመሆን ታገለግላለች ማለት ነው። ስለዚህ ይሄ የዝናብ ውሃ በጥንቃቄ አጽድተው ወይም ንጽህናውን ጠብቀው የሚያጠራቅሙበት የነበረ የውሃ መያዣ ነው ማለት ነው። በዚህ በኩል